ጤና ይስጥልኝ፣ እንዴት ከርማችኋል? ከዮፍታሄ ሾው ዮፍታሄ ሙላቱ ነኝ። ዛሬ ደግሞ ለየት ያለ ፕሮግራም ይዤላችሁ ቀርቤያለሁ። ከዶክተር ዮናስ ጋር የምንወያይበት ጊዜያዊ ወቅቱን ጠብቆ ያለ የሀገራችን ሁኔታ፣ እንግዲህ ሁላችንም እንደምናውቀው በሚሰማን ባለንበት ቦታ ሁሉ ብጥብጥ፣ ጦርነት፣ ረብሻን፣ አለመስማማትን ብለን እናስባለን እና ለዚህስ መፍትሄው ምንድን ነው ብለን ብዙ ጊዜ የማንወያይባቸው መንገዶች ሊኖሩ ይችላሉ እና ከዶክተር ዮናስ ባይጋ አዳይ ጋር አብረን የምናሳልፈውን ጊዜ እንድንከታተሉና በዚህም ላይ ደግሞ በሚመጣው ቅዳሜ ላለው ስብሰባ እንድትገኙስ ምን እጠብቃለሁ፣ ብገኝ ምን አገኛለሁ፣ ምን ይፈጠራል ብላችሁ ልትጠብቁ የምትችሉ ሰዎችን፣ specially ዲያስፖራ ላይ ያላችሁ ዲሲ ስለሆነ የሚሆነው ተሳትፎ ጥያቄን መጠየቅን ይቻላል ወይ? ምን ለማድረግ ብገኝ ምን መጠየቅ እችላለሁ? ምን ይዤ እሄዳለሁ? የአሁኑ August 30 ላይ የሚደረግ ንግግር ነው። September 6 ደግሞ ቶሮንቶ ስለሚገኙ እሱንም አንድ ላይ የምንወያይበት ጊዜ ይሆናል ማለት ነው። ዶክተር ዮናስ እንግዲህ ጊዜውን ጠብቀው ለዮፍታሄ ሾው ስለቀረቡ እግዚአብሔር ይባርኮት፣ በጣም አመሰግናለሁ። ድንገት ለማያውቁት ወይም ደግሞ የአሁን በተፈጠረው አገራዊ ምክክር ኮሚሽን ላይ ባለው መንገድ ምንድን ነው ብሎ ሰው ለማያውቅ ሰው እንደ አዲስ ለሚሰማም ሰው ስለሚኖር መጀመሪያ ራስዎን አስተዋውቀውን ከዛ እንግዲህ ዋናው ዓላማ ምንድን ነው የሚለው በሱ መግቢያ አድርገን ወደ ጥያቄዎቹ እንሄዳለን።
በጣም አመሰግናለሁ ዮፍታሄ። ዮፍታሄ የሚለው ስም በኢትዮጵያ ውስጥ ያለው የተለየ ክብር ስም የባለቅኔ የጠቢባን መረብ ነው የሚይዘው እና አሁንም ያው በጥበቡ ዙሪያ እየሰራ ስለሆነ በእውነት እንኳን ደስ ያለህ እላለሁ። በዚህ አቅም ህዝብን እየደረስክ እያስተማርክ፣ በራሴ አቅም ደግሞ እንደ አንድ ዜጋ እንደ አንድ የሰው ልጅ ለሌሎች ሰዎች ህይወት መሻሻል ስለምታደርገው ጥረት መጀመሪያ አድናቆትን ልግለጽ። ከዚያ ወደ ተጠየቁ ጥያቄ ሲመለስ ስሜ ዶክተር ዮናስ አዳዬ ይባላል። አዲስ አበባ ዩኒቨርሲቲ ከ30 ዓመት በላይ ነው የሰራሁኝ። ዘንድሮ 30ኛ ዓመቴ ነው፣ almost ከወራት ተቆጥረዋል። ስለዚህ ያንተን እድሜ ማለት እችላለሁ። የብዙዎቹን እድሜ ሊሆን ይችላል የሚያደምጡ ከ graduate assistant ደረጃ ጀምሮ እና ሰላምና ደህንነት ጥናት ተቋም ዳይሬክተርም ሁኜ መስራችም ሁኜ አገልግያለሁ። በአሁኑ ሰዓት ተባባሪ ፕሮፌሰር በመሆን ተማሪዎችን በተለይ ማስተርስ እና PhD ዶክተር ደረጃ ያሉ ተማሪዎችን ነው ማስተምራቸው ማማክራቸው። የኔ specialization ም በሰላም ጥናት ነው። ዶክትሬት ዲግሪ በእንግሊዝ ሀገር ብራድፎርድ ዩኒቨርሲቲ የሚባል ነው የሰራሁት። ተመልሼም እንግዲህ ህዝብን እያገለገልኩ ያለው ዮፍታሔ አንተን የሚያካክሉ ተማሪዎች ኢትዮጵያ የህዝብ ተወካዮች ምክር ቤት እንደዚህ ሀገራዊ ምክክር ኮሚሽን ይቋቋማል ሲባል ሁሉም የተመረቁትም በ civil society እያገለገሉ ያሉ፣ በዩኒቨርሲቲ ደረጃ የሚያስተምሩ፣ በ civil በ military ም በእንደዚሁ የሚያገለግሉ፣ ምክንያቱም peace and security studies ስለሆነ ከ military ም ጭምር የመጡ፣ እንግዲህ እኛን ክፍል ውስጥ የምታስተምረውን ጽንሰ ሀሳብ ወደ ህዝብ ወርደህ ደግሞ ሰላሙን እንዲመጣ ለምን የራስህን አስተዋጽኦ አታበረክትም ብሎ ስጠይቁኝ፣ እንግዳውስ ለካስ አዛዥ መሆን ብቻ ሳይሆን ታዛዥነትም አለና የቤት ስራ ስሩ ስሩ ስላልኳቸው እነሱ ደግሞ ተመልሶ ይኸው የቤት ስራ እንሰጣለን ብሎ ስሉኝ፣ እሺ ህዝብን ማገልገል እናንተን ዝቅ ብዬ ማገልገል ለእኔ ክብር ነው ብዬ ወደ ስራው ገባሁኝ። ዋናው የገባንበትም ስራ ቅድም እንዳልኩት በመተማመንም በማመንም ጭምር ነው። ትልቁ ነገር ዮፍታሔ በጣም ከምታነባቸው ከምትሰራቸውም እንደምታውቀው ኢትዮጵያ በመላው ዓለም የሰው ልጅ መገኛም በታሪክም ቀዳሚ ረጅም የመንግስት ታሪክ ያላት አኩሪ ሀገር እንደሆነችም የምናውቀው ነው። እንዲያውም ቅርብ ጊዜ የተሰሩ ጥናቶችን ብትመለከት Ethiopians እንዲያውም በጣም ልዩ መሆናቸው ምናልባት አንዳንድ link ኦችን መላክ እችላለሁ። በ anthropology፣ በ paleontology፣ በ peace studies የተሰሩ መልካም ነገሮች በብዛት ስለ ኢትዮጵያ የሚወሩም አሉ። ያ እንዳለ ግን ደግሞ የኢትዮጵያ ገጽታ ከረሃብና ከግጭት ጋር ተመሳስሎ ይቀርባል። ዮፍታሔ እዛው ቅድም ባልኩት እንግሊዝ ሀገር እየሰራን ትምህርታችንን እያጠናን እያለ አንድ ቀን media show ነበረ። ልክ እንዳንተ media show፣ ነገር ግን ትንሽ የእንግሊዝ ባህላዊ የሆነ ስሙ pantomime ነው የሚሉት street show ነገር ነው እና ተቃራኒ ጾታዎች ናቸው፣ ወንድና ሴት Walk ያደረጉ ሴቷ ለወንዱ ኢትዮጵያ ኢትዮጵያ ይሰማኛል፣ እባክህ እዚህ አካባቢ ትንሽ ቸኮሌት ነገር ካለ ወይም ሻይ ነገር ካለ ብትጋብዘኝ ትለዋለች። እንግዲህ starving ለማለት ነው፣ ርቦኛል ለማለት ነው። የኢትዮጵያ ስም ከ starvation ጋር፣ ከጠኔ ከረሃብ ጋር ሲያያዝ እንደ አንድ ዜጋ፣ እንደ አንድ ኢትዮጵያዊ በእርግጠኝነት ይሰማሃል። አንጀት ወይም ልብ ሳይሆን እስከ መቅኒ ድረስ የሚሰማ። እዛ ደግሞ አንተ በነጮቹ ውስጥ ሆነ በሌሎቹ ማህበረሰብ ሆነ እንደዛ ስትሰማ ሀገርህ ከዛ ጋር ስትመሳሰል ይሰማሃል። Oxford Dictionary ስታገላብጥ ስለ famine ምሳሌ የሚወሰደው የኢትዮጵያ famine ተብሎ የሚወሰደው። እንግዲህ እነዚህን ገጽታዎች እንዴት አድርገን ነው የተማርናቸውን ትምህርቶች፣ እውቀቶችን ወደ ቁስ አካልነት ወደ ለውጥ በማምጣት ህብረተሰብን መለወጥ የሚቻለው እንዴት ነው? ታሪካችን በዋናነት እየተበላሸ የሄደበት ትልቁ መሰረታዊ መዋቅራዊ ምክንያት ግጭት ነው። መታወቂያችን የሆነው እሱ ነው። ግጭት ካለ ደግሞ ረሃብ አለ። ረሃብ ካለ ስደት አለ። ወንድሜ ዮፍታሔ በአሁኑ ሰዓት ኢትዮጵያ ውስጥ እንደፈለገ የትም መኖር እየቻለ እዚህ ያለበት አንዱ ምክንያት በእርግጠኝነት መናገር እችላለሁ ከፖለቲካ ጋር የሚያያዝ፣ ከኢኮኖሚ ጋር የሚያያዝ ነው የሚሆነው። ስለዚህ ወገኖቻችን፣ ታላላቅ ሰዎቻችን ለኢትዮጵያ በደማቸው፣ በአጥንታቸው፣ በላባቸው፣ በእውቀታቸው ሁሉ የከፈሉ ያሳደጓት ሀገር ወገኖቻችን በየቦታው ስላሉ እነሱም ይሄ ጉዳይ ስለሚመለከታቸው ለዚች ሀገር አብረን ምን እናድርግ፣ ለሚቀጥለው ትውልድ በተለይ የተሻለች ኢትዮጵያ እንድትኖር ለማድረግ ምን እናድርግ? እንግዲህ ወደዛ የወሰደኝ እሱ ነው። በዋናነት መጪው ትውልድ ከጆን ኤፍ ኬነዲ ብቻ ሳይሆን፣ ሀገር ምን አደረገችልኝ ብቻ ሳይሆን፣ ማርቲን ሉተር ኪንግ "My country it is" ጥንት እንግሊዝኛ ነው። "My country it is, it is my country" ማለት እንዲችሉ፣ ኢትዮጵያዊ ነኝ፣ ኢትዮጵያ ሀገሬ ናት ማለት እንዲችሉ የምታኮራ ሀገር ነው። የትም ሀገር ስንሄድ ትናንት ዛሬ ጠዋት ጆርጅ ሜሰን ዩኒቨርሲቲ ነበር። ከዛ በፊት ደግሞ በተለያዩ ቦታዎች፣ በነገራችን ላይ ፔንስልቬኒያ ዩኒቨርሲቲ በቤከር Peace Institute በየአመቱ class አለኝ። እዛ መጥቼ እዛ እሰጣለሁ። እዚህ ደግሞ እዚህ ዋሽንግተን African Studies Center class አለኝ። Every 2 years እዚህ እመጣለሁ። Senior security staff ኦች security እንደዚህ African security በተመለከተ እናካፍላለን፣ እንጽፋለን። በዛም ላይ ምናልባት ጉግል ስታደርጉ publish ያደረግኳቸው ነገሮች ማየትም ይቻላል። በአጭሩ ኢትዮጵያ ውስጥ ለነበረው መዋቅራዊ ችግር፣ የዘመናት ችግር፣ maybe የማንነቶች ችግሮች አሉ፣ የመወከል ችግሮች አሉ፣ የመገለል ችግሮችም አሉ። ለእነዚህ ሁሉ መሰረታዊ ምክንያቶች ምንድን ናቸው በሚለው ላይ ነው ሀገራዊ ምክክር ወደ መሰረትነትም የመጣው። ሶስት ዓላማዎችን ከአዋጁ እናገኛለን። አንደኛ ሀገራዊ መግባባትን ማምጣት፣ national consensus። ሁለተኛ በህዝብና በመንግስት እንዲሁም በህዝብና በህዝብ መካከል እምነት እንዲፈጠር ማድረግ፣ trust building። ሶስተኛ በኢትዮጵያ ውስጥ ሰዎች በተቆጡ፣ በተናደዱ፣ በተረበሹ ቁጥር ጠመንጃ ይዘው ጫካ መሄድ ሳይሆን፣ ድንጋይ መወራወር ሳይሆን፣ በጠረጴዛ ዙሪያ ወይም በዛፍ ጥላ ስር ቁጭ ብሎ ችግሮቻቸውን በምክክር መፍታት እንዲችሉ ምክክርን ባህል ማድረግ። እነዚህ ሶስቱ መሰረታዊ ዓላማዎች ናቸው የሀገራዊ ምክክር። የኢትዮጵያ ፖለቲካ trajectory ወይም paradigm shift እንዲመጣ ለማድረግ ምክክር ወሳኝ ነው። ዮፍታሔ ከንባቦቹ ትረዳለህ። በቀደም ታላላቅ መሪዎች የራሽያው መሪ ፕሬዚደንት ቭላዲሚር ፑቲን እና የአሜሪካው መሪ ፕሬዚደንት ዶናልድ ጄ ትራምፕ አላስካ ባደረጉት ምክክሮቻቸው ውስጥ በተደጋጋሚ ሲያነሱ የነበረው አንድ ቃል አለ። ሶስት አራት ጊዜ የጻፍኩት ስለሆነ ነው። Dialogue የሚለውን ቃል ነበረ ሲጠቀሙበት የነበረው። በመላው ዓለም dialogue እንደ መፍትሄ ቁልፍ የመጨረሻ የሚወሰደው እሱ ነው። ስለዚህ ለሀገራችንም dialogue ያስፈለገበት መሰረታዊ ምክንያት ለዘመናት ችግሮቻችን ዛሬ ቀዳማዊ ኃይለ ሥላሴ የጀመሩት ዘመናዊ አካሄድ አሁን ከኢትዮጵያ አየር መንገድ ጀምሮ በተለያዩ ኮሌጆች፣ ዩኒቨርሲቲዎች በሙሉ፣ ከዚያ ደርግ ደግሞ የጀመራቸው የማይምነትን ለማጥፋት ያደረጋቸው ስራዎች፣ ታላላቅ መልካም ስራዎች፣ ኢህአዴግ የጀመራቸው ዩኒቨርሲቲዎችን ለማስፋፋት የሰራቸው ስራዎች፣ ለልማት ስራዎች በየጊዜው የተሰናከሉት በግጭት ነው። ዛሬም ደግሞ ያለው መንግስት እነዚህ ወደ አዲስ አበባ ብትሄድ አሁን አዲስ አበባ ይጠፋብሃል። በእርግጠኝነት እናገራለሁ። እንኳን አንተ ከዚህ ሄደህ እኛው ራሳችን በየቀኑ ነው እየጠፋብን ያለው። ጎንደር ስትሄድም እንደዚህ ታገኛለህ። እዛው ስለነበርኩኝ ባህር ዳር ከዚህ 4 ቀን በፊት እዛ ባህር ዳር ዩኒቨርሲቲ ከምሁራን ጋር የተወያየ ነበር፣ አወያያቸው ነበረ፣ ከነሱ ጋር የተመካከር ነበረ። እነዚህ ለውጦች ግን በየጊዜው የሚደናቀፉት በግጭት ነው በዋናነት conflict። ስለዚህ ምንድን ናቸው እነዚህ ግጭቶች? መንስኤዎቻቸው ምንድን ነው? መሰረታዊ ምክንያቱ ምንድን ነው? በዚህ ላይ ነው የሚያጠነጥነው የኛ ምክክር። ለዚህም ነው እንግዲህ ወገኖቻችን በውጭ ያሉት ቅድም እንዳልነው እጅግ የምናከብራቸው የምንወዳቸው፣ በተለይ ደግሞ ልጆቻችን የልጅ ልጆቻችን እድላቸው እንደኛ እንዳይሆን፣ ስደት እንዳይሆን፣ በአገራቸው ኮርቶ እንዲኖሩ፣ ከቀለማቸው የተነሳ ከማንም ሳያንሱ ልዩነት የሚደረግበት ምንም ምክንያት ስለሌለ እኔም ሀገር አለኝ ብሎ ኮርቶ እንዲኖሩ ለማድረግ ምን ማድረግ አለብኝ? እዚህ ላሉ ሰዎች ጥምር ዜግነት ብቻ ሳይሆን multiple ዜግነት የሚኖርበትን መንገድ እንዴት እንፍጠር? እነዚህ ነገሮችን በመመካከር በማስወሰን ወደ ተግባር እንዲተረጎም ማድረግ ይህ ነው ስራችን። ዮፍታሔ፣ ወደ አንተ ልመለስ።
Wow፣ ብዙውን ነገር በደንብ አድርገው ነክተውታል እና ይሄም መጨረሻ ላይ እጠይቃለሁ እያልኩትንም እዚሁ መልሰውታል already። Especially dual citizenship የሚባል ብዙ ዲያስፖራ ጋር ሳወራ የሚነሳም ስለሆነ ከጠቀሱት ውስጥ እንዳልኩት ኢትዮጵያ በኢትዮጵያነታችን መታወቅ የምንችለው ድላችን ይሁን አክሱምን ላሊበላን የሰራን ተብለን እንደመነሳት በረሃብ የምንታወቅ ህዝቦች ደግሞ የሆንበትንም በጦርነት ደግሞ የታወቀን ህዝቦች መሆናችን ራሱ እንዴት አድርጎ ለልጆቻችን ምንድን ነው የምናተርፈው፣ ምንድን ነው የምናወርሰው የሚባለው መነሳቱና መወያየቱ ትልቅ ዓላማ ነው ብዬ አስባለሁ። እና አሁን ባለነው ወቅት ላይ ከሄድን በእርስዎ አስተያየት ባዩት ነካክተውታልና especially ትልቅ ወደኋላ ጎትቶ የያዘን ይህን ሁሉ diverse የሆነች ከ80 በላይ ያሉትን የያዘች አገርድን መስማማት ያልቻልንበት ምክንያትስ አንዱ ዘር ከአንዱ ዘር ይበልጣል ነው ወይስ ያልተነጋገርንበት ወይም ደግሞ ለማውራትም ያልፈለግነው ልበለው አንዳንዴ ችግሮች ያሉ ይመስለኛል። እና ይህንን ለመፍታት ብለን ስንነሳ ምን እዚህ ያደረሰን ከሚለው የዘር ጥላቻ ነው ያለው፣ አለመግባባት፣ አለመተዋወቅ ነው ወይስ ያልሰማነው ያላየነው መንገድ አለ የሚለው አንዳንዴ ሁል ጊዜ ስጠይቀው መመለስ ያቃተኝ ነገሮች አሉና የዘር መከፋፈል ወይም የዘር ጦርነት ላይ ያደረሰን ምንድን ነው ይላሉ?
በጣም በጣም አመሰግናለሁ። ይህ መሰረታዊ ጥያቄ ነው። እንዲሁ ዝም ብሎ በቀላሉ በተለይ social science የህብረተሰብ ሳይንስ እንዲህ በቀላሉ የሚመለስ ጥያቄ አይደለም። ብዙውን ጊዜ conflict ን complex ነው የምንለው። Complex ውስብስብ ነው። አንድ ምክንያት የለውም። ብዙ ምክንያቶች ናቸው። አንዱ ምክንያት ሌላውን ስለሚወልድ በጣም የተያያዙም ስለሆኑ ከዚህም የተነሳ ነው conflict complexity ን ብዙውን ጊዜ ስናጠና በተለይ ሰላም ጥናት ተመራማሪዎች ከ quantum physics ም ጭምር borrow ያደረግን የተዋስን ከተለያዩ natural science ስራዎች ሁሉ እየወሰድን ነው የምንመልሰው። ወደ መሬት ወርደን የኢትዮጵያን ሕዝብ እንግዲህ የአምላክ ፈቃድ ሆኖ መላውን ኢትዮጵያን ያካለል ነው። በዚህ ብቻ አይደለም። ከዚህ በፊት ሰላም ጥናት empirical evidence የሚታይ ነገር ስለሚያስፈልገው ቁጭ ብለን hypothesis የምንሰራው ስራ አይደለም። ቀጥታ ህዝብን በማነጋገር፣ ህዝብን በማዳመጥ፣ ህዝብ ኑሮ በመኖር የምንሰራው ስራ ስለሆነ ከዳር እስከ ዳር ወደ ምዕራቡ ኢትዮጵያ መተን ስናነጋግር አፋን ኦሮሞ ማንችል እዛው ውስጥ ገብተን ስንሰራ በመንገድ ስንተላለፍ ባያውቁህ ባርኔጣቸውን ከፍ አድርጎ "Attam bultani፣ እንዴት አደርክ፣ Attam ooltani፣ እንዴት ዋልክ?" እንደዚህ ምንም አንተ እንደማታውቅ ያውቃሉ። ስለዚህ አንተን ለማክበር ይህ በ quantum physics አነጋገር superimposition፣ በርቀት ያለን ብንሆንም ቋንቋዎቻችን የተለያዩ ቢሆኑ እንደ ሰው አንድ ነን። ይሄ ደግሞ ከቡዲዝም ሃይማኖት ጋር በሚመሳሰል በውስጥ ያለው መንፈስ በውስጥም ስላለ ለመንፈስ ክብር ይገባል እያሉ በሀገራችን ያለው ባህል የኡቡንቱ ፍልስፍና የኔ እኔነት ማረጋገጫው ያንተ መኖር ነው የሚል አማርኛ እደግመዋለሁ። የኔ እኔነት የሚረጋገጠው ማረጋገጫው ያንተ መኖር ነው። አንተ ከሌለህ የለሁም። Communal ህይወት ስለሆነ ይሄ በኢትዮጵያ ውስጥ የመጀመሪያው በተግባር ላይ የነበረ ያለ አሁንም የሚኖር ነው። ኢትዮጵያ ደግሞ በብሔረሰቦች መኖር፣ የተለያዩ ቋንቋዎች መኖር በፍጹም ለልዩነቶቻችን መሰረትም ምክንያትም አይደሉም። ይህንንም ደግሞ አለው ethnicity ሳይሆን ethnicization ነው ምክንያቱ። Ethnicity ው ሰላም ነው፣ የተሰጠን ነው። ዮፍታሔ ስሙንም ያገኘው ይሁን ራሱ ካልቀየረ በስተቀር ተወለደበት መርጦ አልተወለደም። እዛው እንዲህ ሆናለሁ አላለም። ይሄ ለሱ given ነው። ዮፍታሔና ዮናስ እንደዚህ brown የሆኑት መርጦ brown ለመሆን አይደለም፣ የተሰጣቸው ነው። ይሄ ደግሞም የሚያኮራ ነው። ምናልባትም እንደው በጣም idealist ሆናል እንዳትለኝ ከአንድ 800,000 ወይም ከ1.5 ሚሊዮን በኋላ መላው ዓለም ሕዝብ ወደ brown ነት እንደሚመጣ ሳይንስ አረጋግጦልናል። ይህ ብዙም የሚያከራክረው አይደለም፣ ውበት ነው። በጣም እውነትን ነው። ካላመንከኝ ከፈለክ science fiction አንብበው፣ ከፈለክ ደግሞ እንደዚህ projection የሚባሉ ብዙ ስራዎች አሉ የምንሰራቸው። እና የሰው ልጅ 50 ዓመት ሙሉ ከሃርቫርድ ዩኒቨርሲቲ እና ከኦክስፎርድ ዩኒቨርሲቲ በተካሄደ research 50 ዓመት ሙሉ ጥናት ካደረጉ በኋላ our difference is skin deep፣ ልዩነታችን ይቺ የቆዳ እንትኗ ነች። በቃ ውስጣችን 99 percent ኡ አንድ ነን። ይህንን ከኒው ፓፑዋ ኒው ጊኒ፣ Central Africa በየቦታው የተካሄደው የ50 ዓመት ጥናት በ Lancet journal፣ የእንግሊዝ የ medical science journal ነው። በዛ የታተሙን ማየት ይቻላል። ስለዚህ ያ አጠቃላዩ ነው። ወደ ውስጣችን ስንመለስ መናናቅም አይደለም፣ የቋንቋ ልዩነትም አይደለም። ትልቁ ልዩነትን መሳሪያ በማድረግ ብዙም ያልገፉ ለፖለቲካ ብቁም ምናልባት የመሆን ጥያቄ ያለባቸው ሰዎች ያደረጉት፣ ግለሰቦች ያደረጉት እንጂ በፍጹም በኢትዮጵያ ውስጥ ቋንቋ ወደ ግጭት አላመራም። ቋንቋ አይደለም፣ ethnicity ም አይደለም። Ethnicization ቋንቋውን መሳሪያ ማድረጉ ላይ ብቻ ነበር። እሱንም ማስተካከል የሚቻለው ዮፍታሔ በግጥሞቹ ላይ፣ በአንተ ስራዎች፣ በአንተ ሞክሼ የተሰሩ ታላላቅ ስራዎች ላይ እንደተገለጠው የሰው ሰውነት በደሙ ሳይሆን በምግባሩ ይለዋል። በምግባሩ። ስለዚህ አስገራሚ ይህንን ለዩኒቨርሲቲ መምህራን ባለፈው ባህር ዳር እና ከዛ በፊት ለጎንደር እንደዚሁ በአዲስ ዩኒቨርሲቲ ሳነሳ ነበረ። አንደኛ ክፍል ተማሪ ሁኜ ደቡብ እንደተወለድኩ እንግዲህ እስካሁን ድረስ አነጋገር ራሱ ያስታውቃል። ምክንያቱም ያ መለያየ ስለሆነ ማለት ነው። የሚያኮራም ነው፣ ምንም የማያሳፍር ነገር ነው። ምክንያቱም እንዲያውም የኬምብሪጅ ዩኒቨርሲቲ ፕሮፌሰር advisor ኣችን በ communication skills ላይ፣ በ communication science ላይ ቋንቋውን ተናጋሪዎች ገንዘቡ ያደርጉታል፣ ገንዘባቸው የነሱ ነው፣ የተናጋሪው ነው ቋንቋ። ይሄን ሁሉ ነፃነት ትቀዳጃል። ስለዚህ እንግሊዝኛን ቋንቋ፣ አማርኛን ቋንቋ፣ ወላይትኛን ቋንቋ አድርጌ ነው የምወስደው። እና in short እነዚህ የቋንቋ ብዛቶች፣ የማንነት ብዛቶች ውበት፣ እውነትም ይሄ ፖለቲካ ሳይሆን እውነቱ ውበት መሆኑን በተግባር ያየሁት አራተኛ ክፍል፣ አምስተኛ ክፍል ተማሪ ሆኜ ጎንደራዊ አማርኛ አስተማሪ homeroom አስተማሪ ነበርና ልጃቸው እዛው ክፍል ደግመዋል። እኔ አንደኛ ወጥቼ ተሸለምኩ። ሸላሚ ራሳቸው ናቸው። ጎንደሬው ወላይታው እንዴት አድርገው ነው የሚሸልመው? እንግዲህ በዘር የሚካሄድ ከሆነ እናንተ የወደፊት ሰዎች ናችሁ። እንደዚህ ያስተማሩ በሁልጊዜ በአእምሮችን ውስጥ ተቀርጾ ነው ያለው። እውነት ነው የምልህ። ማንም ሰው ቅድም እንዳልነው by nature እውነት ለመናገር እኛ በተለይ Ethiopians በጣም እንደምንገነዘበው እንደምናውቀው ሌላ factor እየነዳ ካልወሰደ በቀር፣ በተለይም ፖለቲካው እየነዳ ካልወሰደ በቀር እጅግ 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 መልካም። እንግዲህ ፈጣሪው ራሱ ሁሉን ፈጠረ ፈጠረ ይልና ሁሉም መልካም እንደሆነ አየ። ሁሉም መልካም መሆኑን አየ። በቃ ከዚያ በኋላ ነው እንግዲህ ሌላ ጊዜ እንገናኝ ይሆናል nature nurture ጉዳይ ላይ ሰውን እንግዲህ ትንሽ አሁን አድማጩንም ተመልካቹንም ምናልባት confuse ለማድረግ ያህል የምንጋጨው ስለምንጋጭ ነው ወይስ የምንጋጨው ስለተፈጠርን ነው? ኃጢአተኛ የተባልነው ኃጢአተኞች በመሆናችን ነው? ኃጢአተኛ መሆናችን ነው? በተለይ በተለይ በእንግሊዝኛው ሲሆን we conflict because we are conflictual or we are conflictual because we conflict።
We are sinners because we sin or we sin because we are sinners። እንግዲህ ትልቁ ነገር human condition፣ ኃጢአተኝነቱ ዋናው human condition፣ environment ኡ ወይም ethnicization ኑ politicization ኑ ወደ ግጭት መራን እንጂ by nature ስንፈጠር ከመጀመሪያ ጀምሮ እርስ በርስ ኢትዮጵያዊ በተለይ ፍቅር መሆኑን ካላመንክ ና ወደ ጎንደር፣ ና ወደ ወላይታ ሂድ፣ ወይም ወደ ሀረር ና፣ ወይም ወደ ሲዳማ ሂድ፣ ወደ ፈለክበት ገጠሩ ክፍል ሂድ። በእውነት የምናገረው ማንም ሁሉ ጋም በተለይ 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 በየገጠሩ ስትሄድ እንደኛ በ research ላይ ይሁን በማስተማር ላይ ይሁን ይህን ታገኘዋለህ። አሁን ይህንን እሴት ከታች ወደ ላይ grassroots level ከመሰረታዊ እርከን እንዴት ይህንን ብሔራዊ እሴት እናድርገው፣ ሀገራዊ እሴት እናድርገው፣ ይህንን ሀገር በቀል እውቀትን ሀገር በቀል ፍቅርን እንዴት አድርገን የኢትዮጵያ የፖለቲካ ባህል እናድርገው፣ የባህል እሴት እናድርገው። ያ ነው የሀገራዊ ምክክር ፍልስፍናው። ለዚህም ነው በመሰረቱ ከታች ወደ ላይ ህዝብን በመስማት ደግሞም ከላይ ወደ ታች ፖለቲካ የሚመሩትን የሚዘውሩትንም እንደገና ደግሞ ከጎን እንደናንተ አይነት በሚዲያ ከሚያስተምሩ research ከሚሰሩ እንደኛ ከ academia እነዚህን አንድ ላይ ሶስቱን በአንድነት በመገመድ ለኢትዮጵያ መፍትሄ ለማምጣት ነው። እና ልዩነቶቹ መሰረታቸው ቅድም እንዳልነው የፖለቲካው አለመስተካከል እንጂ ህዝባችን አንዱ ሌላውን ስለሚንቅ ወይም ተረኝነት ወይም አልፎ አልፎ የግሪክ ፍልስፍናውን ግሪክን በሶስት ማለትም ወርቅ የሚባለው አለ፣ የሚገዛ ለመግዛት የተፈጠረ፣ ብር የሚባለው አለ፣ ወታደር የሚሆንና የሚያርስ፣ ነሐስ የሚባለው አለ፣ በዚህ የሚያገለግል። እነዚህን ሳያስቡ ወደ ኢትዮጵያ ያመጡና ከዚያ ከሰው መርጦ ለሹመት ከእንጨት መርጦ ለታቦት ብለው ይህንን ያለው ደግሞ እንዲህ አይነት ቋንቋ የምናገር ነው። ይህንን ለጎንደር አባቶች ስናገር ያው ዶክተር ዮናስ አንተ በሌለህበት፣ እኔ በእርግጥም አልነበርኩም። አንተ እዛ ጀርመን ሀገር ለ security community እዛ Munich Security አሁን የዚህ አገር ምክትል ፕሬዚደንቷ ካማላ ሃሪስ በነበሩበት፣ ዛሬ ፕሬዚደንቱ የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ባሉበት እዛው African security በተመለከተ African Solution for International Crisis በሚል ሳቅርብ ነበር። እንግዲህ idealist መሆን ትችላለህ፣ አስተማሪ ስለሆንክ ምንም ችግር የለም፣ በነፃነት የምትናገረው። አንተ በሌለህበት ያው እኛ ከ8,000 ከተመረጡት ከ7500፣ ከ8,000ዎች፣ ከ42ቱ 11 የመረጥነው ይኸውልህ ከእንጨት መርጦ ለታቦት ከሰው መርጦ ለሹመት የተባለው ለአንተም ነው ብለው እዛው ጎንደር ስትሰማ ዮብታሄ ምን አይነት ስሜት እንደሚሰማ መቼም ስንገናኝ እንነጋገራለን በአካል። በአጭሩ እንዲህ አይነት ህብረተሰብ ነው እኛ ያለን ማለት ነው። እና የጥላቸው የልዩነት መሰረቱ የተደረገው ፖለቲካው ነው እንጂ በምንም አይነት ህዝባችን አንዱ ለሌላው መድኃኒት መሆኑን ተረቶቹ ራሳቸው ይናገራሉ። ንግግሮቹ ራሳቸው ይናገራል። ጋብቻዎች፣ እስቲ የትኛው ኢትዮጵያዊ ነው 100% የዚህ ብሔር ነኝ የሚል? ይህንን አካሄድ አጥና። የትኛውም ብሔረሰብ ሂድ፣ ማንም ሰው ይህንን 100% ተማምኜ ነው የምናገረው። ምክንያቱም ወለጋ ነበርኩኝ፣ ምክንያቱም ሲዳማ ውስጥ ነበርኩኝ፣ ምክንያቱም ሀረር ነበርኩኝ፣ አፋር ነበርኩኝ፣ ሶማሌ ነበርኩኝ፣ ትግራይ ነበርኩኝ። አሁን ቅድም ስለ አማራ ክልል ምክንያቱም consistent እዛው ስለሚሄድ ባህር ዳር እፈትናለሁ፣ advise አደርጋለሁ። Time ይሆናል በተለይ PhD ዎችን። ስለዚህ ከዚህ የተነሳ ነው ጌታዬ በአጭሩ የጥላቻዎች መነሻ የፖለቲካው አለመስተካከል፣ ምክክርን ባህል ያለማድረግ፣ አሸናፊ ሁሉን የሚወስድበት በመሆኑ ሁሉም አሸናፊ ሆኖ የሚወጡበት አውድ አለመፈጠሩ፣ እነዚህ መሰረታዊ ነገሮች ናቸው። እነዚህ የሚያያዙት ከፖለቲካው ባህል ጋር፣ ከባህሉ ከፖለቲካ ባህል የተነሳ ኢኮኖሚውም አብሮ፣ ትምህርቱም አብሮ፣ አመለካከቱም አብሮ። ነገር ግን ህዝባችን ዛሬም የትም ስታወያያቸው ስለ ትግራይ ጉዳይ ምን አደረጋችሁ፣ የአማራ ጉዳይ ምን አደረጋችሁ? እሺ እኛ ሰላም ነን። ኤልሚ Triangle ታች ደቡብ፣ ያም ኤልሚ Triangle ማለት የኢትዮጵያ መጨረሻው ድንበር ነው። ሰሜን ኬንያ፣ ደቡብ ሰሜን ዩጋንዳ እና ደቡብ ሱዳን የሚዋሰኑበት አካባቢ ነው። እዛ የምናነጋግራቸው ሰዎች ቱርሚዎች የሚጠይቁን ጥያቄ ስለ አማራ ጉዳይ ምን አደረጋችሁ? በአማራ አካባቢ ያሉ ወገኖቻችን ሲጣሉ እዛው ለምን ማታስታርቁት? ማዋየት ሳይሆን ማስታረቅ ለምን አልቻላችሁ? ለምን እነዚህን አታቀርቧቸውም? ወደ ያን ያህል ነው ህዝባችን አንዱ ለሌላው የሚያስበው። የምስራቁ ለምዕራቡ፣ የደቡቡ ለሰሜኑ፣ እንዲህ አይነት መተሳሰር ያለበት ህብረተሰብ ነውና የልዩነቱ ምንጭ ፖለቲካው እንጂ ህዝባችን አይደለም።
አዎ፣ ብዙ ተምሬያለሁ ከተናገሩትም። እና I think አሁን ትልቅ አንዳንድ ጥያቄ የሚነሳው በዲያስፖራው መሀል ምንድን ነው፣ ሰሜኑ ሲጫረስ ሌላው ክልል ደንታ የለውም የሚለውን መልሰውታል አሁን። እና አይጠይቁም፣ አይሳተፉም፣ ካለቀ በኋላ ያው ተጠቃሚ ለመሆን ብቻ ይቀመጣሉ የሚል ንግግር አለና አሁን እንዳሉት ምን እያደረጋችሁ ነው ብለው መጠየቃቸው ከሌላውም ክልል ያሉትም እዚህ ላይ conflict ኡ ከወደ ላይ ቢሆንም ሌላውም ደግሞ እንደሚነካው፣ እንደሚያገባውና እንደሚጎዳበት ማወቁ ለሌላውም መልስ ይሆናል ብዬ አስባለሁ እና እሱንም ስለተናገሩ ደስ ብሎኛል። አሁን እንግዲህ ብዙ ጊዜ ቅድም ከተናገሩት ጋር የፖለቲካውን በለው ሁሌ ምን ይባላል፣ በዚህ ሀገርም እንደጠቀሱት follow the money ይባላል። ይህን ያህል conflict ሲኖር ህዝቡ ካልሆነ የሚፈልገው ተጠቃሚ ቡድን መኖር አለበት የሚል ጥቅም አለ። እና የእኛ መባላት፣ የእኛ መጨራረስ ቁጭ ብሎ ያንን ሁሌ እንደሚባለው ጦርነት it's like good business ይባላል እና በዚህ ውስጥ ተጠቃሚዎች አሉ። እና የእናንተ ይሄ ምክክር ላይ ስትሉ ህዝቡ ሰላም ከሆነ፣ ፍቅሩን ከሆነ የሚፈልገው፣ ህዝቡን ግን የሚያባላ divide and conquer ብለው በተለያየ መንገድ ተጠቃሚ ቡድን አለ። ያንን ቡድን እና ህዝቡን መለየት ይቻላል ወይ?
በጣም ጥሩ ዮፍታሄ። የኔ መልስ በተለይ መጀመሪያ ያልከው በጣም በጣም የምስማማበት፣ መሳሪያ የሚያመርቱ ሰዎች መሳሪያቸውን የሚፈትሹበት፣ መሳሪያቸውን የሚሸጡበት ገበያ ያስፈልጋቸዋል። ገበያው እርስ በርሱ ህዝብ እንዲባላ ማድረግ ነው። የግጭት ነጋዴዎችም ተብሎ ይጠራሉ። Conflict entrepreneurship፣ እንዲያውም እንዴት አድርጎ conflict በመፍጠር ማትረፍ እንደሚቻል የሚጨምር በዛ የተካኑ ሰዎችም በሚያሳዝን ሁኔታ ይህንን ምናልባት ከሰው ተፈጥሮ ጋር ብቻ ሳይሆን ከሰው ሁኔታዎችም ጋር አብሮ በማያያዝ በሀገራችንም ከግጭት ግጭት አንድ ወንድሙን ከወንድሙ ጋር በማጣላት በእርግጠኝነት ህዝቡ ራሱ የሚናገረው record ተደርጎ ያለ የተቀመጠ እኛ ጋር እነዚህ ችግሮች ባሉበት አሉ፣ እውነት ነው። ስለዚህ ለ1 ደቂቃ ወይም ለ1 ሰከንድ